በ sunscreen አጠቃቀም ዙሪያ የተለያዩ ስህተቶች ይስተዋላሉ። በዚህ ቪዲዮ sunscreen በምንጠቀምበት ጊዜ መውሰድ ያለብንን ጥንቃቄዎች እናያለን። ምን ያህል ነው መጠቀም ያለብን? በየስንት ጊዜው ነው መጠቀም ያለብን? ለየትኛው ቆዳ አይነት ምን አይነት sunscreen ነው የሚመከረው? የሚሉትን እያነሳን እንወያያለን። ዛሬ ከዶክተር ጽዮን ጋር፣ ዶክተር ጽዮን የቆዳ specialist senior resident ሐኪም ናት። ከዚህም በኋላ እንግዲህ ለጤና ሰብ ቤተሰቦቻችን እየመጣች ስለ ቆዳ ጤና እንደምታስተምረን ተስፋ እናደርጋለን። ዶክተር ጽዮን እንኳን ደህና መጣሽ።
እሺ፣ እንኳን ደህና ጠበቃችሁኝ። ደስ ይለኛል። ስለጋበዛችሁኝ አመሰግናለሁ።
መጀመሪያ ስለ sunscreen ጥቅሙ እንጀምር። Sunscreen ራሱ ለምንድን ነው የምንጠቀመው? ምን አይነት ጥቅም አለው sunscreen?
Okay፣ sunscreen ማለት ቆዳን ከአልተፈለገ የፀሐይ ብርሃን UV radiation ለመከላከል የተሰራ ቅባት ነው። ይህ ቅባት ጥቅሙ ምንድን ነው? አንደኛ ቆዳን ከጥቁረት፣ ከማዲያት፣ ከአልተፈለገ የፀሐይ ሙቀት ወይንም sunburn ወይንም ደግሞ እንደውም አልፎ ለቆዳ ለአንዳንድ አይነቶች የቆዳ ካንሰር ራሱ የመከላከል አቅም አለው። ለዚህ ይጠቅማል ማለት ነው።
SPF 50 60 እየተባለ እናያለን። ግን ምንድን ነው እሱ? እሱ ላይ ትንሽ ብታስረጅን።
SPF ማለት ሲተነተን sun protective factor የምንለው የተሰራው ratio ወይንም አንድ በፈረንጅ ቆዳ ላይ ነው የሰሩት። 15 ደቂቃ ላይ ፀሐይ በአንድ UV length ቢቆይ UVB ምን ያክል ቅላት ያመጣል፣ በ sunscreen ቢጠቀምና sunscreen ባይጠቀም ተብሎ ያቺ ቦታ ላይ የተሰራ ልዩነት ነው። ስለዚህ SPF 15 የምንለው ratio ናቸው። 15፣ 30፣ 50 እያለን እንቀጥላለን ማለት ነው። ስለዚህ SPF 15 የመከላከል አቅሙ UVB ን እስከ 93% ነው። SPF 30 ሲሆን ደግሞ ይጨምራል። የመከላከል አቅሙ ወደ 95% ይሆናል። SPF 50 ሲሆን ደግሞ 97 98% የመከላከል አቅም አለው እና normally የሚመከረው በቆዳ ሐኪሞች ብዙውን ጊዜ ከ SPF 30 በላይ ያሉ ለቆዳችን ብንጠቀም የመከላከል አቅሙ ተጨማሪ ያደርገዋል ማለት ነው። እነዚህ calculation ኖች የተሰሩት በ2 gram per centimeter square ተብለው ያክል ቢጠቀም ተብሎ ስለሆነ ያን ያክል መጠን መጠቀም ይኖርብናል ማለት ነው ተገቢውን ለውጥ ለማግኘት እንጂ አሁን ከ SPF ከ50 በላይ ከሆነ ግን 50፣ 80 ብዙም ለውጥ የላቸውም። ያው advertisement ወይንም ማስታወቂያ ለመስራት ነው እንጂ ከ50 በላይ ከተጠቀምን ያው ነው። ምንም ቢሆን ምንም 100% ያክል ይከላከላል ማለት አይቻልም። ለዛ ነው sun blocking የሚለውን ቃል ውጪዎች አሁን መጠቀም አቁመዋል እና ከልክለዋል። እንደሱ ባንጠቀም የተሻለ ነው ተብሎ ማለት ነው። 100% ብሎ ነገር ስለሌለ፣ ስለዚህ ከ97% በትክክለኛው ከተጠቀምን SPF 50 ከዛም በላይ ያሉት ተመሳሳይ ነገር አላቸው ማለት ነው።
እስቲ አሁን ደግሞ ስለ አጠቃቀሙ እናንሳ። አጠቃቀሙ ላይ ምን ያህል ነው መጠቀም ያለብን? በየስንት ጊዜ ነው መጠቀም ያለብን? አንዳንድ ጊዜ more የሚረሱ ቦታዎች apply ስናደርግ ቦታዎች ምንድን ናቸው? እነሱን ላይሳ።
አዎ፣ ያው ቅድም እንዳልኩት UVB የምንለው የፀሐይ መቆጣትና ማቃጠልን የሚያስከትለውን ስናየው የተለካው በ2 gram per centimeter square ነው። ይህ ማለት ያው calculation ኑ ትንሽ ግልጽ ላይሆን ይችላል፣ ግን አንድ የሻይ ማንኪያ ለአንድ እጃችን which means አራት የሻይ ማንኪያ ለአራቱም የእግራችን ላይ መጠቀም ሲኖርብን፣ አንድ የሻይ ማንኪያ ደግሞ ለፊታችን፣ ለጆሯችን እና ለአንገታችን በቂ ነው የሚሆነው ማለት ነው። ለማንኛውም እንደ ትክክለኛ weight ያለው adult፣ normal adult weight በሚለው ነው ይህን መጠን calculate ያደረጉት እና 35 ml በአንድ ጊዜ መጠቀም ሊኖርብን ይችላል። ይሄኛው በቂ የሆነ amount ወይም በአጭሩ ደግሞ ሁለት ጣቶች የሚለው ፎርሙላ አለ። ሻይ ማንኪያ የሚለው ከከበደን ይሄም ከዚህኛው እስከ ጫፍ፣ ከዚህ እስከ ጫፍ ድረስ፣ አንዳንድ ደግሞ እስከ ሶስቱ እንደዚህ መሀል መሀል የምናረግ ከሆነ ሙሉ ፊታችን እና ለአንገታችን መጠቀም ይኖርብናል ማለት ነው። አንዴ መጠቀም ብቻ በቂ አይደለም። ጠዋት በየ2 ሰዓቱ መደራረብ ይኖርብናል። በተለይም ደግሞ ፀሐይ ላይ የምንውል ከሆነ እና ፍላጎታችን ደግሞ የምርም ጥቁረትን እንዲያጠፋልን፣ ማዲያት እንዲጠፋልን ከሆነ በትክክል መጠቀም ይኖርብናል ማለት ነው። ስለዚህ ከቤት ከመውጣታችን ከ20 ወይም ከ30 ደቂቃ በፊት ከተቀባን በኋላ ቦታው ላይ እየደራረብን መጠቀም ይኖርብናል ማለት ነው። ቤት ውስጥ ብንሆን ደግሞ በተለይ ከመስኮት አጠገብ ምንሆን ከሆነ በዛ በ2 ሰዓቱ መጠቀም ይኖርብናል። በመሀል ፊታችንን መታጠብ ላይጠበቅብን ይችላል ለመደረብ።
እዛው ላይ
እዛው ላይ መደራረብ ይቻላል፣ ችግር የለውም።
የሚረሱ ቦታዎች ላልሽው ብዙውን ጊዜ ከጆሮ ጀርባ፣ አንገት ላይ፣ ከንፈር ብዙ ጊዜ ይረሳል። የእጃችን እና እግራችን ፀሐይ ይነካቸዋል፣ ግን ያው አናስተውላቸውም እና እንደውም ከሌላው ሰውነታችን ጠቆር የማለትም ነገር አለ። እንደውም ደግሞ ፈረንጆች ላይ ደግሞ እነዚህ አካባቢዎች ላይ የቆዳ ካንሰር ፀሐይ መከላከያ የሚጠቀሙ ሰዎች ላይ በይበልጥ እየታየ ይታያል። እነዚህ ቦታዎችን በትክክል እየተጠቀሙ ስላልሆነ ማለት ነው።
በትክክል በደንብ የሚረሱ ናቸው። በተለይ ከንፈር ያልሽው don't think ብዙ ሰው
Lip balm አለ by the way SPF ያለው ማለት ነው። እሱንም መጠቀም ይቻላል።
ለ sunscreen አይነቶች እናውራ እስቲ።
ሁለት አይነት አሉ። Chemical፣ organic የምንለው። ኬሚካል ወይም organic የምንለው ምንድን ነው የሚያደርገው? Absorb የማድረግ የፀሐይ ብርሃንን ወደ ብርሃን የሚቀይር ሲሆን ሙቀት ያደርገዋል። ግን ያው ሙቀቱን feel አናረገውም፣ አንሰማንም። Physical የምንለው ደግሞ ምንድነው? ወደ ውስጥ እንዳይገባ እንደ ክልል አድርጎ ወደ መበተንና ወደ ማንጸባረቅ ነው የሚሄደው ማለት ነው። Physical የምንላቸው ሁለት አይነቶች ናቸው። Zinc oxide የምንለው አለ እና titanium dioxide የምንለው አለ። ለየት የሚያደርገው physical ምንድን ነው? ወደ ውስጥ ሰውነታችን ባለመግባቱ የመከላከል አቅሙ ከፍተኛ ነው። ሁሉንም UVB ንም UVA ንም የመከላከል አቅም አለው። በዛ ላይ ደግሞ allergic የመሆን እድሉም አነስተኛ ነው፣ chemical reaction ስለማይኖረው ማለት ነው። ግን ችግሩ ምንድነው? ይሄን ስንቀባ አመዳም ነገር ያደርገናል። ሰው አሁን ዝም ብሎ zinc oxide ብለን paste በምናዝበት ጊዜ በጣም አመዳም እንዴ ነጭ ሆንኩኝ ምናምን ብሎ ሰው እንዳይጠቀማቸው ያደርጋል ማለት ነው። ስለዚህ አዳዲስ የመጡ ቴክኖሎጂዎች ምን አደረጉ? እነዚህ ትላልቅ የሆኑትን አመዳማ ሳያደርጉ ራሳቸውን መጠውት በጣም በትናንሹ micronized version ወይም nano version በምንለው አረጓቸው እና ስለዚህ ይህ እንዲህ ስትቀባቸው cosmetically acceptable ያልሆነውን ነገር የተመቸ እንዲሆን አረጉት ማለት ነው። ስለዚህ በሱም አለ፣ ግን ያው ትንሽ ዋጋቸው ከኬሚካሉ ወደድ ይላል ማለት ነው። ኬሚካሉ ደግሞ ብዙ አይነት አሉ፣ ግን ፀሐይ photo labile ወይም photostable ም አሉ እና የተለያዩ compound ኦችን በመቀላቀል ነው አንድ ፋብሪካ የሚሰራው። ስለዚህ እኛ አሁን ሁለት አይነት አንድ sunscreen ተጠቅመን ደባልቀን ምናምን መስራት እንዳይሰራ ሊያደርገው ይችላል ማለት ነው። ኬሚካሎቹን ስለማናቅ የተጠቀሙት photostable ነው አይደለም የሚለው። በዛ ላይ ደግሞ ፀሐይ ላይ በምናስቀምጥበት ጊዜ፣ መኪናችን ላይ ትተነው በምናስቀምጥበት ጊዜ ፀሐይ የመጉዳት አለው። ስለዚህ ሁሌ ፀሐይ መከላከያችን በምናስቀምጥበት ጊዜ አሪፍ ቦታ room temperature በሚባልበት በቦርሳችን ብንይዘው የተሻለ ይሆናል፣ አብሮን በሚጓዝ ማለት ነው። Water resistant ላለው ምንድነው ውሃን የመከላከል አቅሙ ነው የሚያሳየው። ውሃ ነክቶን ወይ ለስንት ደቂቃ ይቆያል? 40 የሚሉታል፣ 40 ደቂቃ ወይም ደግሞ 80 የሚባል አለ። እስከ 80 ደቂቃ ድረስ መቆየት አለ። ይሄም ጥቅሙ ምንድነው? በሚያልበን ጊዜ ስፖርት በምንሰራበት ለአትሌቶች ብዙ ጊዜ water resistant የሚለውን እንመክራለን ማለት ነው። ግን ሆኖም ጊዜ ሁሌ የተሻለው ፀሐይ መከላከያችን ካላበን ወይንም ደግሞ ውሃ በደንብ ካረግን በኋላ፣ ከታጠብን በኋላ፣ ፎጣ ከነካን በኋላ ድጋሚ apply ወይንም ደግመን ብንጠቀመው የተሻለ ጥቅም ይኖረዋል ማለት ነው።
Sunscreen ውስጥ ያለ ingredient ምንድን ነው? እዛ ውስጥስ አሁን ለሁሉም ሰው ተስማሚ ሊሆን ይችላል። አንዳንድ ጊዜ ይቆጠቁጠኛል፣ አይመቸኝም የሚሉ ሰዎች አሉ።
አዎ፣ አሁን ቅድም እንዳልኩ ኬሚካል ላይ ብዙ አሉ እና አሁን ለምሳሌ PABA የምንለው እሱ እንደውም በጣም አለርጂ ከማምጣቱ የተነሳ ውጮች አይ ይሄ ነገር product አይኖረው ይላል። አንዳንድ ደግሞ sunscreen ኖች ራሱ oxybenzone የሌለው የሚሉ እነዚህ ማይመክሯቸው አሉ። Avobenzone የሌለው allergic more ከ allergic irritant ናቸው በሚለው ባንጠቀማቸው፣ በተለይ ደግሞ በጣም ቁጡ ወይንም sensitive ቆዳ ካለን እነዚህ የሌለባቸው እና ጥሩ የሚባሉ product ኦች ያሏቸው መጠቀም ከተቻለ ደግሞ ያው physical ኡ ሁሌ የተሻለ ነው ማለት ነው። ሌላም ደግሞ ያው ስንገዛ ማየት የሚኖርብን iron oxide ያላቸው ወይንም visible light blue light ን ከመነጽራችን፣ ከ PC ያችን፣ ከስልካችን የምናየው የሰማያዊ ጨረር blue light የምንለውን የሚከላከል አለ፣ antioxidant ያለው፣ iron oxide ያለው እና እነሱ መኖራቸውም ደግሞ የተሻለ more ጥቅም አለው ማለት ነው። እነዚህን compound ኦች ብናይ vitamin C፣ vitamin E መቀላቀሉ ራሱ ጥቅም አለው እና እነዚዎችን ceramide መቀላቀሉ ጥቅም አለው። እነሱ ማየት ነው ለሚያሳክከውም ይረዳል ማለት ነው።
ዶክተር ጽዮን በጣም እናመሰግናለን። በሚቀጥለው ቪዲዮ ደግሞ በተደጋጋሚ የሚነሱ በ sunscreen ዙሪያ የሚነሱ ጥያቄዎችን አንስተን እንወያያለን። መልካም ቀን።